ስለዚህ አዲሱ ዓመት ደስ የሚል ስኬታማ የምንሆንበት ዓመት እንደሚሆን ተስፋ እናደርጋለን። ዛሬ ላይ የተገናኘነው እዚህ ላይ እንደምትረዱት አዲሱን ስትራቴጂያችንን ለእናንተ ለማብሰር ነው። ስለዚህ ትንሽ ሰዓት ስለወሰድን ቀጥታ ስትራቴጂውንና የሚኖሩንን አዳዲስ የምስራች ወሬዎች እንዲያበስሩልን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩን ወደዚህ እጋብዛለሁ። መልካም ቆይታ።
በተለይም ደግሞ በዚህ በበዓል ቀን ከኛ ጋር ስላላችሁ እጅግ አድርጌ ላመሰግናችሁ እወዳለሁ። ዛሬ ጥሪ ያደረግንላችሁ በዋናነት ኩባንያችን አዲስ የ3 ዓመት ስትራቴጂ LEAD የተሰኘ ወይም መሪ የእድገት ስትራቴጂ ቀርጿል። ይህንን ስትራቴጂውን ከሐምሌ ጀምሮ ተግባራዊ ማድረግ ጀምሯል ማለት ነው፣ ከአዲሱ በጀት ዓመት ለማለት ነው። ስለዚህ ከዚህ ቀደም ስትራቴጂ ቀርጸን የ3 ዓመት ሁላችሁም እንደምታስታውሱት Bridge የተሰኘ ወይም ድልድይ የተሰኘ የ3 ዓመት ስትራቴጂ ቀርጸን ለእናንተም ለውድ ደንበኞቻችን እንደዚሁም ለባለድርሻ አካላትና ለማህበረሰባችን ይፋ አድርገን ተግባራዊ ስናደርግ ቆይተናል። ይህንን ስትራቴጂ ደግሞ አጠናቀን የብሪጅን ስትራቴጂ ማለት ነው አዲስ መሪ የተሰኘ የእድገት ስትራቴጂ ቀርጸን ወደ ትግበራ ገብተናል ማለት ነው። ኩባንያችን ካፈራቸው መልካም የስራ ባህሉ መካከል አንዱ ምን እንደሚሰራ፣ ወዴት ለመሄድ እንዳሰበ፣ በሀገራችን በርካታ ተቋማት አሉ። ለሀገራችን የኢኮኖሚ እድገትና ለዜጎቻችን የስራ ዕድል ከመፍጠር አንጻር አጠቃላይ በተለይ ቴሌኮም የሀገራችንን ሁለንተናዊ እድገት ከማረጋገጥ ጋር ተያይዞ የሚኖረው ፋይዳ ከፍተኛ መሆኑን ስለምንረዳ አጥብቀን ይህን የምንሰራውን ስትራቴጂ በሚገባ ከቃኘንና እንደዚሁም የባለድርሻ አካላትን በዋናነት የደንበኞቻችንን ፍላጎት ታሳቢ አድርገን ከቀረጽን በኋላ ለእናንተ በተለይ በሚዲያ አጋሮቻችን በኩል ለደንበኞቻችንና ለባለድርሻ አካላት አጠቃላይ ለማህበረሰባችን ይፋ አድርገን ነው ወደ ትግበራ ከዚህ ቀደም የገባነው ማለት ነው። ስለዚህ ዛሬም ልናበስራችሁ ልንነግራችሁ የወደድነው እንደው የኢትዮ ቴሌኮምን የአንድ ዓመት እቅድ ብቻ ሳይሆን ኢትዮ ቴሌኮም በሀገራችን አጠቃላይ አሁንም የእድገት ጉዞና ማህበራዊ፣ ኢኮኖሚያዊ አጠቃላይ የዜጎችን ኑሮ ከማሻሻል የስራ ዕድል ከመፍጠር አንጻር የሚኖረው ፋይዳ በመረዳት ከቁጥር ባለፈ impact ኡን ተረድተን እናንተም በትግበራ ላይ ሁሉም ባለድርሻ አካላት በተለያየ level የሚሳተፉበት ስለሆነ ይፋ ልናደርግ ወደናል ማለት ነው። ምናልባት ወደ 3 ዓመቱ የእድገት ስትራቴጂያችን LEAD ያልነው እድገት ስትራቴጂያችን ከመሄዳችን በፊት እባካችሁ የሚዲያ አጋሮቻችን እንዳትሰላቹብኝ፣ በየጊዜው ስለ Bridge ስንነግራችሁ ቆይተናል። Bridge እቅዱን ብቻ ሳይሆን አፈጻጸሙ በሂደቱ በ3 ዓመቱ ምን እያፈራ ምን እያሳካ እንደነበረ ስንገልጽ የቆየን ቢሆንም ዛሬ ላይ አዲሱ ይፋ ከማድረጋችን በፊት ዋና ዋና ፍሬዎቹ ምን ነበሩ፣ ምን አሳካ የሚለውን አጠር አድርጌ ከ LEAD ስትራቴጂ በፊት አቀርብላችኋለሁ ማለት ነው። ይህን የምናደርግበት አንደኛውና ዋነኛው ምክንያት እንዳልኳችሁ ኢትዮ ቴሌኮም አጠቃላይ ያለውን ሚና ተረድተን እናንተም ምን አሳካ የሚለው ለሌሎችም ተቋማት ጭምር ጥሩ አስተማሪ የሚሆንና የስትራቴጂ መቅረጽ ብቻ ሳይሆን ተግባራዊ ማድረግ፣ ተግባራዊ ካደረግን በኋላ ምን ውጤቶች አስገኙ፣ ስለዚህ በምን ውጤት ወይም ደግሞ ምን ምን ተግዳሮቶች ገጥመውት በምንስ መጠን ተተግብሮ ተጠናቀቀ የሚለው የልማት ድርጅት እንደመሆኑ በይፋ ማሳወቅም ተገቢ ስለሆነ ይህንን አጠር አድርጌ የማቀርብላችሁ ይሆናል። የቀረጽነው ስትራቴጂ ምን ውጤት አምጥቶ ነበረ? በማህበረሰቡ ላይ፣ በኢኮኖሚ ላይ፣ በሀገር ላይ፣ አጠቃላይ በ GDP ላይ ምን impact ነበረው የሚለውን ሁሉ በሚገባ ገምግመን Bridge ን ለማሳካት ያገዙንን፣ የረዱንን፣ ግብዓት የሰጡንን፣ ከጎናችን የቆሙትን፣ ስትራቴጂ መቅረጽ ብቻ አይደለም፣ መቅረጽ አንድ ነገር ነው። ተግባራዊ ማድረግ ግን ከባዱና ፈታኙ ነገር ስትራቴጂ ተግባራዊ ማድረግ ነው። ተግባራዊ በማደረግባቸው ደግሞ ዘመኑ ከፍተኛ የሚባሉ ተግዳሮቶች በሀገርም ዓለም አቀፍም እንደ ኮቪድ ያሉ ችግሮች የገጠሙ ነው። እነዚያን ሁሉ በጽናት በብርታት ተቋቁመን ተሻግረናል ማለት ነው። ይህንን ግን ብቻችንን አይደለም ያሳካነው። ስለዚህ ውድ ደንበኞቻችን ግብዓት በመስጠት አገልግሎታችንን በመጠቀም ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። እንደዚሁም የተለያዩ ባለድርሻ አካላት Policy maker ኦች በዚህ ሂደት ውስጥ በርካታ ማሻሻያዎችን አድርገናል። ላገዛችሁን ለደንበኞቻችን ደግሞ ምርትና አገልግሎታችንን በማሳወቅ ግብዓት በመስጠት ከጎናችን ለነበራችሁ የሚዲያ አጋሮቻችን ሁሉ ልባዊ ምስጋና ይድረሳችሁ። ስለዚህ ብሪጅ ሁላችንም ውጤት ነው ብለን ለሀገር ደግሞ ትልቅ ምሰሶ የሆነ ነው ኢትዮ ቴሌኮም በምን መልኩ ነው ብሪጁን የዘጋው፣ ስትራቴጂውን የዘጋው የሚለው ሁላችሁም ይሄ መረጃ እንዲኖራችሁ ነው ዛሬ ይፋ ያደረግነው ማለት ነው። አሁን የምንቀጥለው ደግሞ ወደ አዲሱ የ3 ዓመት ስትራቴጂያችን ይሆናል። አዲሱ ስትራቴጂያችን በአዲስ ጅማሮ ያው ብሪጅ ስለተጠናቀቀም አዲስም ዓመት ላይ ስለሆነ አዲስ በጀት ዓመት ላይ ስለሆነ ማለት ነው ወደ አዲስ ምዕራፍ እየገባን ነው። የምንገባው ወደዚህ ምዕራፍ በተስፋ ነው። ምክንያቱም ብሪጅ ያሳየኋችሁ ሁሉ ፍሬዎች፣ መልካም ፍሬዎች በጥሩ አፈጻጸም ያጠናቀቅንበት እንደመሆኑ ጥሩ አቅም ፈጥሮልናል። ተስፋም እንድንሰንቅ ማደግ እንችላለን። ኩባንያ generation ትውልድ የሚሻገር እንደመሆኑ የምናፈራቸው የምናመጣቸው ምርትና አገልግሎቶች ሁሉ ትውልድ ላይ መልካም ተጽዕኖ የሚኖራቸው ነገሮች ለመስራት ቀደም ብለን የሰራናቸው ስራዎች መደላደል ፈጥረውልናል ብለን በአዲስ ተስፋ፣ በአዲስ እይታ፣ በአዲስ ብርታት ወደ አዲሱ lead ስትራቴጂ በጥንካሬ ተሻግረናል ማለት ነው። ስለዚህ ኩባንያችን የውድድር ገበያውን የተቀላቀለ ቢሆንም አሁንም መሪ ሆኖ ከፍተኛ የ market ድርሻ፣ የገበያ ድርሻ ኖሮት መቀጠል የሚያስችለው መሪ የተሰኘ የእድገት ስትራቴጂ ነው የቀረጸው ማለት ነው። ስለዚህ ይህ ስትራቴጂ ሲቀረጽ ብዙ ታሳቢ ያደረጋቸው ነገሮች አሉ። አስፈላጊ የሆኑ ስትራቴጂ ሲሰራ ግንዛቤ ውስጥ ሊካተቱ የሚገባቸው ጉዳዮች በአጠቃላይ የከባቢው ሁኔታ፣ ውስጣዊ ውጫዊ ከባቢ ሁኔታዎችን በሚገባ አይቶ የተቃኘ ነው። ቀደም ብለን ከብሪጅ የተማርናቸው መልካም ተሞክሮች፣ ጥንካሬዎቻችንን በማስቀጠል ስትራቴጂ static አይደለም እንዳልነው ከብሪጅ እንደተማርነው የሚመጡ ሴክተሩ በተለይ እኛ ያለንበት ሴክተር በፈጣን እድገትና ለውጥ ውስጥ እንደመሆኑ ለውጡን እያየን environment ኡን አጠቃላይ አካባቢውን scan እያደረግን አስፈላጊውን adjustment አስፈላጊ በሆነ ጊዜ ደግሞ በማካተት የ3 ዓመት እስከ 2025 በእኛ አቆጣጠር እስከ 2017 የሚያገለግለን ስትራቴጂ ተዘጋጅቷል ማለት ነው። ይህ ስትራቴጂ በዋናነት የደንበኞቻችንን እርካታ ለማሳደግ፣ ኩባንያችን በውድድሩ ገበያ ውስጥ በመሪነት ከፍተኛውን የገበያ ድርሻ ይዞ ውጤታማነትን በማረጋገጥ የትርፍ ድርሻውን ለማሳደግ በስትራቴጂው ዋና ዋና ጎል አድርጎ ያስቀመጠው ነው ማለት ነው።